በባቲ ወረዳና ባቲ ከተማ የተከሰተው የኮሌራ ወረርሽኝ እንዳይባባስ ለሕብረተሰቡ የቤት ለቤት የጤና ትምህርት በመስጠት ግንዛቤ መፍጠር እንደሚገባ የአማራ ክልል ጤና ቢሮ ገለጸ። በወረርሽኙ እስካሁን ከ180 በላይ ግለሰቦች መጠቃታቸውን የኦሮሞ ብሔረሰብ አስተዳደር ጤና መምሪያ ገልጸዋል። ኢማም ኢብራሂም ተጨማሪ ዘገባ ልከውልናል።
በአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱና በአማራ ክልል ውሃና ኢነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው የተመራ ልዑክ በባቲ ወረዳና ባቲ ከተማ የተከሰተውን የኮሌራ ወረርሽኝ እያስከተለ ያለውን ጉዳት በስፍራው ተገኝተው ተመልክተዋል። የባቲ ወረዳ ጤና ጽሕፈት ቤት ኃላፊ አህመድ ሁሴን ወረርሽኙ ከአንድ ወር ገደማ በፊት እንደተከሰተ ተናግረዋል።
በ28 ነበሩና እዛ ሰደቃ የበሉ ልጆች ታመሙ፣ ወደ ተቋም ሄዱ። ከተቋም እንደተመለሱ ደግሞ ሰዎቹ ሲጨምር የልማት ቡድን ነው ሪፖርት ያደረገችልን። የልማት ቡድኗ ለቀበሌ ሊቀመንበርና ለጤና ኤክስቴንሽኖች ተደውላ ስትናገር እነሱ ለእኛ ቀጥታ የነበሩ ደወሉትና ከተደወለ አንስቶ እኛ ወደ ተቋሙ ነው የገባነው። ተቋም ስንገባ በርካታ ሰዎች ቤት ውስጥ ታክሞ ይሄ ታሞ ነበር የጠበቁን።
የኦሮሞ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ኡስማን አሊ በሁለቱ ባቲ ወረዳና ባቲ ከተማ ከ180 በላይ ግለሰቦች በወረርሽኙ መጠቃታቸውን ገልጸው በተደረገው ርብርብ የበርካቶችን ሕይወት መታደግ ተችሏል ብለዋል። ወረርሽኙን ለመቆጣጠርም ጥረት እየተደረገ ነው ብለዋል።
እስካሁን ድረስ የመጣንበትን ሂደት ነው በጋራ አሁን እየገመገምን ያለ ነው። በርካታ ውጤቶችን ማየት ተችሏል። በተለይ ከ184 ሰው በላይ በበሽታ የተጠቁ ሰዎችን የመለየትና የማከም ስራ ተሰርቷል። ከዛም በላይ ደግሞ ለወረርሽኙ ምቹ ሁኔታ የሚፈጥሩ ሁኔታዎችን ላይ ስራ የመስራት ስራ እየተሰራ ነው ያለው። በተለይ የውሃ ተቋማትን የማከም የመጠገን ስራዎች እና ማህበረሰቡ የራሱንና የአካባቢውን ንጽህና እንዲጠብቅ የማድረግ ስራዎች በሰፊው እየተሰራ ነው ያለው።
የኮሌራ ወረርሽኙ ወደ ሌሎች አካባቢዎች እንዳይስፋፋ ከአጎራባች ዞኖችና ወረዳዎች ጋር በቅንጅት እየሰራን ነውም ብለዋል።
ይሄ ወረርሽኝ ወደ ሌሎችም ቀበሌዎችም ወደ ሌሎችም ወረዳዎችና ዞኖች እንዳይሰፋ በጋራ እየተሰራ ነው ያለው። ያው ቅንጅት አሰራርም በፊትም የነበረ ነው። በተለይ በጤናው ዘርፍ እና በሌሎችም ማንሳት ይቻላል። በዚህ ቀጠና ላይ ያለው አመራሩ፣ ተቋሙ፣ ሙያተኛው ኮሚኒኬሽኑ በጣም ጠበቅ ያለ ነው። ስለዚህ እኛ ጋር ችግሩ እንደተከሰተ ለሁሉም በዞናችን ውስጥ ላሉ ወረዳዎችም ከዞኑ ውጭ ላሉትም ወረዳዎችም ለሚመለከቱ አካልም ጭምር መረጃ የማሳወቅ ስራ ይሰራል።
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ወረርሽኙ እንዳይስፋፋ የቤት ለቤትና በየትምህርት ተቋማት የማህበረሰብ የጤና ትምህርት በመስጠት ግንዛቤ መፍጠር ይገባል ብለዋል።
የቤት ያልታከመ ውሃ አሁንም የሚጠጣ ማህበረሰብ አለ። ይሄ ችግር እንኳን እየተፈጠረ እዚህ ጋር ምንድነው የግንዛቤ ስርጸታችን የባህሪ ለውጥ እንዲያመጣ በማድረግ ችግሩ አሳሳቢነቱን በማስረጽና በማስረዳት ረገድ ጎደሎ እንዳለ ነው የሚያሳየው። ይሄ በአመራር፣ ይሄ በየደረጃው ባለ የጤና ሙያተኛም በሌሎችም ሙያተኞች ይሄ መፍታት ይጠይቃል ነው። በዚህ ውስጥ የህዝብ ግንኙነት ስራዎቻችን፣ የተግባቦት ስራዎቻችን፣ የአካባቢ የሚኒ ሚዲያ ትምህርት ቤቶችን በመጠቀም የመንግስት ኮሚኒኬሽን የከተማ ላይ ቅስቀሳዎችን በማድረግ ረገድ ያሉትን ነገሮች የበለጠ አጠናክሮ መስራት ይጠይቃል።
የተከሰተውን ወረርሽኝ በአጭር ጊዜ ለመቆጣጠር ቢሮው የበኩሉን እንደሚወጣ አቶ አብዱል ከሪም ገልጸዋል።
በጋራ መስራት የጋራ ማህበረሰባችንን ከችግር ውስጥ ከወረርሽኙ መታደግ የሁላችንም ስራ ነው። ስለዚህ ይህን ደግሞ ለመከላከል ወረርሽኙንም በጋራ እንሰራለን፣ እንደጋገፋለን የሚል ሀሳብ ነው ያለኝ።